አምስተኛ ሳምንት ሰኞ፣ አንደኛ ንባብ ከኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 እስከ 19። በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ። ምድርም ቅርጽ የሌላትና ባዶ ነበረች፣ ጨለማም በጥልቁ ላይ ነበረ። የእግዚአብሔርም መንፈስ በውሃ ላይ ሰፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንደኛ ቀን። እግዚአብሔርም በውሆች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይክፈል አለ። እግዚአብሔርም ጠፈርን አደረገ፣ ከጠፈር በታችና ከጠፈር በላይ ያሉትንም ውሆች ለየ። እንዲሁም ሆነ። እግዚአብሔር ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብስም ይገለጥ አለ። እንዲሁም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው፣ በአንድ ስፍራ የተሰበሰበውንም ውሃ ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ። እግዚአብሔርም ምድር ዘርን የሚሰጥ ሳርንና ቡቃያን በምድር ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። ምድርም ዘርን የሚሰጥ ሳርንና ቡቃያን እንደ ወገኑ ዘሩም ያለበትን ፍሬን የሚያፈራ ዛፍን እንደ ወገኑ አበቀለች። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ ሶስተኛ ቀን። እግዚአብሔርም አለ፣ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመኖች፣ ለዕለታት፣ ለዓመታትም ይሁኑ። በምድር ላይ ያበሩ ዘንድ በሰማይ ጠፈር ብርሃናት ይሁኑ። እንዲሁም ሆነ። እግዚአብሔርም ሁለት ታላላቆች ብርሃናትን አደረገ። ትልቁ ብርሃን በቀን እንዲሰለጥን፣ ትንሹም ብርሃን በሌሊት እንዲሰለጥን፣ ከዋክብትንም ደግሞ አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈር አኖራቸው፣ በቀንም በሌሊትም እንዲሰለጥኑ ብርሃንንና ጨለማን እንዲለዩ። እግዚአብሔርም ያ መልካም እንደሆነ አየ። ማታም ሆነ ጠዋትም ሆነ አራተኛ ቀን። ይህ የእግዚአብሔር ቃል ነው። ለእግዚአብሔር ምስጋና ይሁን። መዝሙር 104። የመዝሙሩ መልስ፦ እግዚአብሔር በፈጠረው ነገር ሁሉ ደስ ይበለው። ነፍሴ ሆይ እግዚአብሔርን አመስግኚ። እግዚአብሔር አምላኬ ሆይ እንዴት ታላቅ ነህ! ግርማንና ክብርን ለብሰሃል፣ ብርሃንንም እንደ ልብስ ተጎናጽፈሃል። እግዚአብሔር በፈጠረው ነገር ሁሉ ደስ ይበለው። ምድርን በመሰረቷ ላይ አጽንተህ አቆምሃት፣ ከቶም አትናወጥም። ውቅያኖስን እንደ ልብስ አለበስሃት፣ ውሃውም ተራራዎችን ሸፈነ። እግዚአብሔር በፈጠረው ነገር ሁሉ ደስ ይበለው። ምንጮች በሸለቆች ውስጥ እንዲፈሱ፣ ወንዞችን በተራራዎች መካከል እንዲወርዱ አደረግህ። በእነዚህም ምንጮችና ወንዞች አጠገብ ባሉት ዛፎች ላይ ወፎች ጎጇቸውን ሰርተው ያዘማሉ። እግዚአብሔር በፈጠረው ነገር ሁሉ ደስ ይበለው። እግዚአብሔር ሆይ አንተ ብዙ ነገሮችን ፈጥረሃል፣ ሁሉንም በጥበብ አድርገሃል። ምድር አንተ በፈጠርሃቸው ነገሮች ተሞልታለች። ነፍሴ ሆይ እግዚአብሔርን አመስግኚ። እግዚአብሔር በፈጠረው ነገር ሁሉ ደስ ይበለው። ከማርቆስ ወንጌል ምዕራፍ 6 ከቁጥር 53 እስከ 56። ኢየሱስና ደቀ መዛሙርቱ ባህሩን ተሻግረው ወደ ጌንሴሬጥ ደረሱ። ጀልባዋን ወደ ምድር አስጠግተው አሰሩ። ከጀልባ እንደወረዱ ወዲያውኑ ሰዎች ኢየሱስን አወቁት። እነርሱም በዚያ ሀገር ዙሪያ እየተራወጡ ኢየሱስ ወዳለበት ስፍራ ሁሉ በሽተኞችን በአልጋ ተሸክመው ያመጡ ጀመር። በሄደበትም ስፍራ ሁሉ በመንደር፣ በከተማ፣ በገጠርም በሽተኞችን ወደ አደባባይ እያወጡ በእርሱ ፊት ያቀርቧቸው ነበር። የልብሱም ጫፍ እንኳ እንዲነኩ ይለምኑት ነበር። የነኩትም ሁሉ ይድኑ ነበር። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን።